ولقد يسرنا القرآن للذكر فهل من مدكر.
بسم الله الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما أنت علمتنا إنك أنت العليم الحكيم ربنا زدنا علما. خيرا الحمد لله رب العالمين። ይህ የቃዒደቱ ኑራኒያ ክፍል 13 ትምህርታችን ነው። በዛሬው በክፍል 13 ትምህርታችን የመድ ምሳሌዎችን በስፋት የምናይበት ይሆናል። ባለፈው በክፍል 12 ላይ በአላህ ፍቃድ የተለያዩ ከቢራ መድ፣ ሰጊራ መድ እንዲሁም ደግሞ መዱሊንን ለማየት ሞክረን ነበር። እንዲሁም በተጨማሪ ደግሞ ሱረቱል ፋቲሐንም አይተን ነበረ። ያው በአላህ ፍቃድ ሁላችሁም ሙራጃ እንዳረጋችሁ እንደተለማመዳችኋቸውና ምርጥ ሆኖ እንዳገኛችሁ ተስፋ አረጋለሁ። ኢንሻአላህ share ማድረጋችሁንም አትርሱ። በደንብ ሙራጃ መደረግ አለበት። እንደምነግራችሁ ሁሌም እውቀት እውቀት ሆኖ እንዲቀመጥ ሁሌም exercise ወይ ደግሞ ሙራጃ የሚባል ነገር ያስፈልጓልና ማለት ነው። ኸይረን እሺ። ስለሆነ ከባለፈው assignment የሰጠኋችሁ ነበረ ከሁለት ክፍሎች በፊት ማለት ነው። ማለትም በክፍል 11 ላይ ዛልና ሷድን ሰጥቻችሁ ነበር። ዛል ሷድ፣ ዛል አዝ፣ ኢዝ፣ ኡዝ፣ ሷድ አስ፣ ኢስ፣ ኡስ ወይም አሳ፣ ኢሳ፣ እሳ። ሙራጃ ማድረጋችሁን ቀጥሉበት። ምናልባት ካልመጣችላችሁ ድጋሚ አድርጉት። ኸይር ኢንሻአላህ። ለዛሬ ደግሞ አዲስ ሁለት ቃላቶችን አስተዋውቃችኋለሁ ማለት ነው። ኸይረን የመጀመሪያዋ የሷድ ጎረቤት ወይም ደግሞ ከሷድ አንድ ለየት የምትለው አንድ ነጥብ በላዩ ላይ በመጨመሯ ነች። እሷም ቧድ ትባላለች። ቧድ እሷም ይቺ መውጫዋ ምላሳችን አለ። የምላሳችን ዳር ዳሩ ጋር ወይ በቀኝ በኩል ወይ በግራ በኩል ከጥርሳችን ውስጥ ገባ ብለው ያለው ስጋችን ጋር እሱ ጋር ተለጥፋ የምትወጣ ነች። ቦ ቦ አቦ ኢቦ ኦቦ እንደዛ እያልን እናወጣታለን። ያው ሙራጃ ማድረግ ነው። ትንሽ ከበድ ትላለች፣ ግን ዷ የሚባል ነገር መሆን የለበትም። ዷ ስንል በጣም ወደ ውስጥ ከከተት ነው ማለትም ከጥርሳችን ጋር አላጣበቅ ነው። ከጥርሳችን ወደ ላይ ከፍ ካለው ስጋ አልተጣበቀም። ያው ምስሉ ላይ ታምታላችሁ፣ እንደዛ አልሆነልንም። ስለሆነ ቦ ቦ መምጣት አለበት። ምላሳችን ወደ ውስጥ በጣም ዷ ካደረግን ምላሳችን ወደ ላይ አውጥተነው ነው። ግልጽ ነው አይደል? ወደ ላይ ከፍ ብላል መሆን የለበትም። ወደ ጥርሳችን ወደፊት አካባቢ መጥቶ ጥርሳችን ጋር ሳይሆን ግን ከጥርሳችን ኋላ ያለው ስጋችን ወደ እሱ አካባቢ ነው መሆን ያለበት። ቦ አቦ ኢቦ ኦቦ ትንሽ ከበድ የምትል ሐርፍ ነች፣ ግን ሙራጃ በደንብ አድርጓት። ያው በልምድ ነው የሚመጣው። ቀስ በቀስ እንቁላል በእግሯ ትሄዳለች ነውና ኸይረን። ሁለተኛው ሐርፍ ደግሞ ዛሬ ያመጣሁላችሁ ጧ ነች። ጧ ጧ እሷ ደግሞ መውጫዋ ከምላሳችን ከጥርሳችን ወደኋላ ያለችው ስጋ አለች። እሷ ጋር የምላሳችን ጫፍ ትጣበቃለች። ግልጽ ነው አይደል? የምላሳችን ጫፍ ትጣበቃለች። ብዙ ጊዜ ከታ ጋር እንዳይሄድባችሁ ታ ታ ወደ ጥርሳችን አካባቢ ትጠጋለች። ጧ ደግሞ ትንሽ ወደ ወጣ ብላ ወደ ስጋው አካባቢ ነው የምትሄድ። ኸይረን ስለሆነ ከታ ጋር እንዳይሄድባችሁ ጧ ጧ ስንል ምላሳችን ጫፏን ወደ ከጥርሳችን ስጋው ጋር ማገናኘታችን አንርሳ። ስለሆነ ሙራጃ ስናደርግ ጧ አጦ ኢጦ ኦጦ እያልን በደንብ ሙራጃ እናደርገዋለን ማለት ነው። መወፈሯ እንዳይረሳ ማለት ነው። ኸይር ኢንሻአላህ ሙራጃ አድርጉት። የሐርፍ ነገር ቀስ በቀስ ሲመጣ ነገር ነው። ያን ያህል ብዙ አትጨናነቁበት። ያው አፍ መፍቻ ቋንቋችን አብዛኞቻችን አማርኛም ነውና ትንሽ ይከብደናል። So ብዙ አትጨነቁበት። ሙራጃ ማድረግ ብቻ ነው እና ዱዓ ማድረግ ነው። በአላህ ፍቃድ ይመጣሉ ማለት ነው። ኸይር ኢንሻአላህ ስለሆነ ወደ ዛሬው ትምህርታችን ስንገባ ባለፈው ያየናቸውን ከቢራውን፣ ሰጊራውን መድና መዱሊንን ኢንሻአላህ በምሳሌ የምናይበት ይሆናል። ምናልባት ከባለፈው የሐርፍን ምሳሌ ስናይ ሁለት ነገሮችን ነግሬያችሁ ነበር። አንደኛው ምንድነው? ቃይዳ ኑራን ላይ ስንቀራ ወይም ቁርአን ላይ ማፋገጥ የሚባል ነገር አለ። ሁለተኛው ደግሞ ሸዳ ወይም ቀጥታ ማንበብ ይባላል። ስለዚህ ዛሬ ይህንን ነው apply የምናደርገው ማለት ነው። መጀመሪያ በማፋገጥ አንድ ባንድ እንትን ከፋፍለን እናያቸዋለን። አንድ ባንድ ሁሉንም ማለት ነው። የመጀመሪያውን፣ ሁለተኛውን፣ ሶስተኛውን እየደማመርን በጣም ቀለል ባለ way እናያለን እያገጣጠምን ማለት ነው። ሁለተኛው ደግሞ ሸዳ ብለን ደግሞ የምናፋግጥ ወይም ደግሞ የምናገጣጥመው በአእምሯችን ነው። ከዛ ስንናገረው ግን አንድ ላይ ነው የምንናገረው። So ያን ያህል ብዙ የሚከብዳቸው አይመስለኝም። ስለሆነ ኢንሻአላህ በዚህ ሁኔታ ነው የምናየው። ምናልባት ግልጽ የሆነላችሁ ይመስለኛል። ስለሆነ ኢንሻአላህ ቀጥታ ወደ ቃዒደቱ ኑራንያው ልምራችሁ ማለት ነው። ኸይረን ወደ ቃዒዳችን እንሂድ። አልሐምዱሊላህ ያው ሁለቱን አይነት አቀራሮች ነግሬያችሁ ነበር፣ ቀጥታ ማንበብና ማፋገጥ። ስለሆነ ኢንሻአላህ እዚህ ጋር apply የምናደርጋቸው ይሆናል ማለት ነው። ቢስሚላህ ራህማን ራሂም። ያው የመጀመሪያውን part አንድ ሁለት መስመር ምን አደርግላችኋለሁ በማፋገጥ አሳያችኋለሁ። ከዛ ያለውን ቀጥታ ማንበብ ምና ይሆናል ማለት ነው። ኸይረን ሀምዛ ፈትሐ አሊፍ ስኩን አ፣ ሚም ፈትሐ መ፣ አ ሲደመር መ አመ፣ ኑን ፈትሐ ነ፣ አመ ሲደመር ነ ምን ይሆናል ማለት ነው? አመነ። ሀምዛ ፈትሐ አሊፍ ስኩን አ፣ ዋ ፈትሐ አሊፍ ሰጊራ ዋ፣ አ ሲደመር ዋ ምን ይሆናል? አዋ። ሀምዛ ፈትሐ አሊፍ ስኩን አ፣ ኑን ከስራኒ አኒ፣ አ ሲደመር ኒ ያው አኒ ይሆናል ማለት ነው። ያ ፈትሐ የ አኒየ፣ ታ ከስረቴን ቲን አኒየቲን፣ ሀምዛ ከስራ ያ ሰጊራ ኢ፣ ላም ፈትሐ አሊፍ ሰጊራ ላ ኢላ። ግልጽ አይደል? ኢላ መባል የለበትም። ኢላ ኢና ላን እንጨምራለን ማለት ነው። ፋ ከስራ ፊ ኢላፊ። እዚህ ጋር መሳሳት የለብን ነገር ምንድን ነው? ፋ ከስራ ፊ ብለናል። ስለሆነ ኢላ ያልነው መተመደመር ነው እንጂ ኢላፊ ወይም ደግሞ ኢላፊ መባል የለበትም። ቅድም የላችሁትን መደመር ነው። ግልጽ ነው አይደል? እየደመርን ነው የምንሄደው፣ እየቀነስን አንሄድም። ይህን ነገር ያዙን በደንብ። ሀምዛ ፈትሐ ያ ስኩን አይ፣ ኑን ፈትሐ ነ፣ አይ ሲደመር ነው የሚሆነው ማለት ነው። አይነ። ባ ከስራ ቢ፣ ሃ ከስራ ያ ሰጊራ ሂ፣ ቢ ሲደመር ሂ ቢሂ እንጂ ቢህ ወይም ቢሂ እንዳትሉ፣ ይሄ መባል የለበትም። ምክንያቱም ባጋ መድ አላገኛችሁም። ያው ከዚህ በኋላ ስለ መድ መዱል አስሊ base አላችሁ፣ መሰረት አላችሁና ዝም ብላችሁ መድ እንዳትጨምሩ ምክንያት ታውቃላችሁ። እዚጋ ስለሆነ መድ መጨመር የለባችሁ። ቢ ካላችሁ ምን አለ ማለት ነው? መድ አስገባችሁ፣ ያስኩን የሌለውን አመጣችሁ። ይህ ስህተት ነው ማለት ነው። ስለሆነ ሀጋ ነው መድ ያለው። ስለሆነ ስትቀሩ ምን ይሆናል ማለት ነው? ባ ከስራ ያ ባ ከስራ ቢ፣ ሃ ከስራ ያ ሰጊራ ሂ ቢሂ። እቺ ነገር በደንብ አስተካክሉልኝ ማለት ነው። ኸይረን። ጂም ፈትሐ እዚህ ጋር ትንሽ ለየት የምትላለች አሊፍ መድ ብለን ነው የምንቀራት። እሺ እችኛዋን የቆመችው አሊፍ መድ ብለን እናታል። ማለትም አሊፏን አሊፍ እንላለን። ያችን ደግሞ zigzag ነገሯን ባለፈው ለመዶ ጠብዒ አፍወን መዱል ፈርዒ ላይ ትገባለች ያልኳችሁን zigzag ጓን የምናረጋታለን ማለት መድ ብለን ነው የምንጠራት። I think ግልጽ ይመስለኛል። ጂም ፈትሐ አሊፍ መድ ጃ እንላለን። ሁለት ሀረካ ብቻ ነው እዚህ ጋር የምንስበው። ጃ ብላችሁ እንዳስቡ። ምክንያቱም ለእሷ ይቺ መድ ለመምጣቷ ምክንያት ባለፈው ብለን ነበር፣ ሀምዛና ስኩን ብለን ነበር አይደል? አልመጡም። አሁን ገና ገና ጂም ፈትሐ አሊፍ መድ ብቻ ነው ያለው። ስለሆነ ጃ ብላችሁ ሁለት ሀረካ ብቻ ትስባላችሁ። ሀምዛ ፈትሐ አ እንዳላችሁ ግን አሁን ምክንያት አገኛችሁ። ጃ እዚህ ጋር መርሳት የለባችሁ። ባለፈው ነግራችኋለሁ። አንድ ሁለት ሶስት አራት አምስት ስድስት ብላችሁ በጣታችሁ መቁጠር ይኖርባችኋል። ግልጽ ነው አይደል? በዛ የቆጠራችሁ ሞክሩት። ያው ስትለምዱት normally ታውቁታላችሁ፣ ግን እስክትለምዱት ግን ያስፈልጋል ማለት ነው። ኸይረን አሁንም እዚሁ ጋር ያ ብለን እሷን መድ ብለን ነው የምንጠራት። ብዙ የሚያስቸግር ነገር የለም። ጂም ከስራ ያ መድ ጂ እንላለን። ከዛ ሀምዛ ፈትሐ አ ጂአ። ግልጽ ነው ይመስለኛል። ስለሆነ ኢንሻአላህ እነዚህን በማፋገጥ አሁን አይተናል። I think በቂ ይመስለኛል። ማለትም ማፋገጡ ማለት ነው። አሁን ደግሞ ማፋገጥ ሆኖ ግን ፈጠን ፈጠን ያለ ማፋገጥ ላሳያችሁ፣ እንዲህ መዘርዘሩን ትቼ ማለት ነው። ጂም ዶማ ዋው ስኩን ጁ፣ ዓይን ከስረተይን ዒን ጁዒን፣ ኻ ፈትሐ ዋው ስኩን ኸው፣ ፋ ከስረተይን ፊን ኸውፊን፣ ኻ ፈትሐ ያ ስኩን ኸይ፣ ራ ዶመቴን ሩን ኸይሩን። እዚህ ጋር መርሳት የለባችሁ ነገር ምንድን ነው? ሁሌም ሙራጃ ስናረግ የምናረግበትን ብቻ የለም ሙራጃ የምናረገው። እዚህ ጋር አሁን መድ ነው። መድ ቢሆንም ግን ሐርፎችን መርሳት የለባችሁ። ሁሌም በህይወታችሁ ላይ ነገሮችን እየጨመራችሁ ነው መሄድ ያለባችሁ እንጂ ያለፈውን መረሳት የለበትም። ግልጽ ነው አይደል? ትላንት ያመጣችሁትን አዲስ performance ረስታችሁ አይደለም ዛሬ አዲስ ማምጣት ያለባችሁ። ሁሌም በህይወታችሁ ላይ የሆነ ነገር build up እያደረጋችሁ ነው መሄድ ያለባችሁ። ልምዶችንም ምኖችንም እውቀት ላይም ቢሆን በላይ ላይ እየጨመርን እንሄዳለን እንጂ አንዱን ጥሎ አንዱን አንጠልጥሎ የሚባል ነገር የለም። ስለሆነ እዚህም ጋር ሐርፍን ተምረናል፣ አልሐምዱሊላህ። አሁን መድ ላይ ደርሰናል። ስለሆነ እዚህ ጋር ሙራጃ ስናደርግ የመድ ምሳሌ ቢሆንም ያው ተድሪባቱ ዐለ ተንዊን ወሐርፉል መድ ወሰላሰቲ ወሐርፍ ሊን ይላል አይደል? ቢሆንም ግን በመድ ላይ ብቻ ሙራጃ እናደርግም፣ ሐርፎቹንም እንተገብራለን። ይሄ ካልሆነ ተጅዊድ የሚባል ነገር አይመጣም። ግልጽ ነው አይደል? ተጅዊድ የሚባል ነገር የሚመጣው እያንዳንዱ ነገር የደማመርነው ስንሄድ ነው። ያው ዒልም ብቻ ከሆነ አይጠቅማችሁም። ዒልም ብቻ ከሆነ ታውቁታላችሁ። ሲጀመር ተጅዊድ ላይ እኔ ባለፈው ነግሬያችኋለሁ። ዒልሙ ሳይሆን የሚፈለገው ተግባሩ ነው። እናንተ ደግሞ ተገላቢጦሽ ይሆናል ማለት ነው። ግዴታ ያልሆነውን ግዴታ አድርጋችሁ ሱና የሆነውን ግዴታ አድርጋችሁት ማለት ነው። ስለሆነ ሱና የሆነ ግዴታ የሆነውንም ሱና ካደረጋችሁት ተገላቢጦሽ ነው የሚሆንባችሁና ስለሆነ በደንብ እንትን በሉበት፣ አስባችሁ በደንብ እዚህ ጋር በደንብ ስሩበት። ግልጽ ነው አይደል? አንዱን ጥሎ አንዱን አንጠልጥሎ የሚባል ነገር የለም። እያመጣናቸው እንሄዳለን። ኸይረን ልድገምላችሁ። ኻ ፈትሐ ያ ስኩን ኸይ፣ ራ ዶመቴን ሩን ኸይሩን፣ ዳል ፈትሐ አሊፍ ስኩን ዳ፣ ዋው ዶማ ዋው ሰጊራ ው ዳው ዳል ዶማ ዱ ዳውዱ። መርሳት የለባችሁ። ሁሌም መጀመሪያ ያላችሁት ላይ ነው የምትደምሩት እንጂ አዲስ አይደለም የምትሉት። ለምሳሌ ዳው ብላችኋል፣ እዚህ ጋር ዱን ነው የምትጨምሩት እንጂ ዳውዱ አትሉም። አዲስ በራሳችሁ ያለ የምታመጡት። እዚህ አንድ መረዳት ያለባችሁ ሌላ በተጨማሪ እየደመረን ነው የምንሄደው። ግልጽ ነው። ያቺን ማስቀመጥ አለባችሁ። ዳው ያላችሁትን አስቀምጧት አእምሯችሁ ላይ። ከዛ ዳል ዶማ ዳላችሁ ዱን ብቻ ነው ዱን ብቻ ዳልን ዱ እሷን ብቻ ነው የምትጨምሩት። ዳው ላይ ዱ ነው እንጂ የሚጨመረው ስታነቡ በራሳችሁ ማንበብ አይደለም። ጀመር ነጣጥሎ ማንበብ የሚያስፈልገው እንዲቀላችሁ ነው እንጂ አንድ ቀጣ ካነበባችሁትማ ማፋገጥም አያስፈልጉምና ይቺ ነገር በደንብ ያዙልኝ ማለት ነው። ኸይረን እና አሁን አንድ ሁለት መስመር ብቻ ልጨምርላችሁ ትንሽ፣ ከዛ በኋላ ኢንሻአላህ ቀጥታ ወደ ማንበቡ እመጣላችኋል ማለት ነው። ዛል ፈትሐ አሊፍ ሰጊራ ዛ፣ ላም ከስራ ሊ ዛሊ፣ ካፍ ፈትሐ ከ ዛሊከ፣ ራ ፈትሐ ራ፣ ضاد ضመ ዋው ስኩን ቡ ረዱ፣ ሺን ፈትሐ አሊፍ መድ ሻ፣ ሐምዛ ፈትሐ አ ሻአ፣ ሚም ፈትሐ አሊፍ ሰጊራ ማ፣ ላም ከስራ ሊ ማሊ፣ ካፍ ከስራ ኪ ማሊኪ፣ ሺን ፈትሐ ያ ስኩን ሸይ፣ ሀምዛ ከስረተይን ኢን ሸይኢን፣ ጣ ፈትሐ ጦ፣ ገይን ፈትሐ አሊፍ ሰጊራ ጎ ጠጎ። ይቺ ነገር በደንብ ያዛርጓት። ኸይር ኢንሻአላህ እነዚህን አይተናቸዋል። አሁን ምናልባት ይችን ለመድገም ካስፈለገ ጣ ፈትሐ ጦ፣ ገይን ፈትሐ አሊፍ ሰጊራ ጋ፣ ጠጎ መደመራችሁን አትርሱ። የመጀመሪያውን ከሁለተኛው መደመር አይረሳ። ኸይር ኢንሻአላህ እነዚህን ለማየት ሞክረናል። አሁን የቀሩም አሉ፣ ግን ሁሌም እንደምናደርገው ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን ይላል አላህ ሱብሓነሁ ወተዓላ። ኢንሻአላህ አንድ የረሱል ሰለላሁ ዐለይሂ ወሰለም ምርጥ ሐዲስ አለ የተዘጋጀ፣ ኢንሻአላህ ወደሱ እንሄዳለን ማለት ነው። ኸይር ኢንሻአላህ ሐዲሱን አዳምጠን እንመለስ።
عن زيد بن خالد الجهني رضي الله عنه قال: قال رسول الله صلى الله عليه وسلم: من فطر صائما كان له مثل أجره غير أنه لا ينقص من أجر الصائم شيئا. رواه الترمذي. ዘይድ ብን ኻሊድ አልጁሃኒይ አላህ ስራውን ይውደድለትና እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ጾመኛን ያስፈጠረ ሰው ልክ የጾመ ሰው ያክል ምንዳ ይኖረዋል። ከጾመኛው ምንዳ ምንም ወይም አንዳችም ሳይቀነስበት። ቲርሚዚ ዘግበውታል።
አልሐምዱሊላሂ ረቢል ዓለሚን ሐዲሱን አዳምጠን ተመልሰናል። ኢንሻአላህ ከሐዲሱ ትልቁም ነገር እንዳገኘንበት ተስፋ አደርጋለሁ። ኸይር ኢንሻአላህ። አሁን ደግሞ ወደ ቀጣዩ እንለፍ። እዚህ ጋር አንድ መስመር ብቻ አፋግጥላችኋለሁ። ከዛ ቀጥታ ወደ ማንበብ እመጣለሁ ማለት ነው። ያው ይህም ማድረገውም ከምን አንጻር ነው? ቅርአት ላይ አንድ መሰልቸት የሚፈጠር የለበትም። ሙሉ በማፋገጥ መናገር ይቻላል። ያው ሰዓት መግደል ነው፣ እናንተንም ማሰልቸት ነው፣ እናንተንም ማድከም ነው። ግልጽ ነው አይደል? ሞራል ኖሯችሁ ሙራጃ እንዳታደርጉ ያደርጋችኋል። በራሳችሁ መጣር ይኖርባችኋል። Life ላይ እንደዛ ነው። ሁሌም አንድ ሰው ስኬታማ የሚሆን ይችላል በራሱ ነገሮችን dig አድርጎ ማግኘት ሲችል ነው። ሁሉም ነገር የተመቻቸ ከሆነ ድብርቱ ነው የሚገለው። ግን ነገሮችን ለማግኘት ይጥራል። ነገሮችን ለማግኘት በመጣሩ ላይ ደስታውን ያያል። ምናልባት ታዝባችኋል ብዙዎቻችሁ ትምህርት ላይ ከብዷችሁ ታግላችሁ ብላችሁ አንባችሁ ጥሩ grade ስታመጡ ደስተኛ ሆናችኋል። ለምንድን? ስለለፋችሁ። ያ ልፋት ነው ደስተኛ የሚያደርገው እንጂ ምናልባት መምህሩን አናግራችሁ ዝም ብላችሁ A plus 9 ደግሞ 100 ስጠኝ ብላችሁ 100 ቢሰጣችሁ ደስተኛ ነው ማትሆኑት። ለምን? አንድ ሀቃችሁ አይደለም፣ ሁለት አልለፋችሁበትም። የሰው ልጅ ህግ ነው፣ የለፋበትን ሲያገኝ ደስታን ያገኛል። So ሐቂቀተን ደስታ፣ ትክክለኛ ደስታ የሚባለው ይሄ ነውና አደራ እዚህ ነገር ላይ በደንብ በርቱ። በደንብ ሙራጃ መደረጉ አይረሳ ማለት ነው። በደንብ እንትን ይደረግ ኸይረን ስለሆነ ይችኛዋን እያፋገጥን እንቀጥል ማለት ነው። ጣ ፈትሓ ጦ፣ ገይን ፈትሓ ዋው ስኩን ገው፣ ጠገው፣ ጣ ፈትሓ ያ ስኩን ጠይ፣ ራ ፈትሐተይን ረን፣ ጠይረን። ልድገምላችሁ። ጣ ፈትሓ ያ ስኩን ጠይ፣ ራ ፈትሐተይን ረን፣ ጠይረን። ያው apply ማድረጋችሁን አትርሱ። አሁን የነገርኳችሁን assignment ቷንም ቢሆን ማለት ነው። ዓይን ፈትሓ አሊፍ ስኩን ዓ፣ ዳል ከስረተይን ዲን፣ ዓዲን። ዓይን ፈትሓ ዓ፣ ላም ፈትሓ አሊፍ ሰጊራ ላ፣ ዓላ። እዚህ ጋር ስህተት ብዙ የሚፈጠረው ዓላ ይባላል። ቅድም ስንቀራ ዓ ብቻ ነው ያልነው አይደል? ዓይን ፈትሓ አሊፍ ስኩን ዓ፣ ዓ ነው ያልነው እንጂ ዓ አላልንም። እና ዓ ያላልነውን እዚህ ጋር አምታችሁ አትደምሩ። ሁሌም መደመር ያለባችሁ የተሰጣችሁን ብቻ ነው።
እንዴ ለምሳሌ አባታችሁ አንድ ዳቦ እናታችሁ አንድ ዳቦ ቢሰጣችሁ አንድ ሲደመር አንድ ሁለት ትላላችሁ እንጂ ማዘራችሁን ሁለት አድርጋችሁ አባታችሁን አንድ አታደርጉም አይደል? So እዚህ ጋርም አሁን መጀመሪያ ያላችሁ ዓ ነው። ዓ የላችሁ መድ የለውም። ዓ ነው። ከዛ ላ ነው መጨመር ያለባችሁ። እዚህ ጋር ግን መድ አለው። ላ ዓላ ግልጽ ነው አይደል? እዚህ ነገር በደንብ እንትን አድርጉት። እቺ በደንብ ትስተካከል። ዓይን ፈትሐ ያስኩን ዓይ፣ ኑን ዶመቴን ኑን ዓይኑን፣ ፋ ከስራ ያስኩን ፊ፣ ሃ ከስራ ሂ ፊሂ። እዚህ ጋ ፊሂ መባል የለበትም። ማለትም ያ መዷን ማጥፋት የለባችሁም። ሲቀጥል ደግሞ ፊሂ ብላችሁ ሀጋ መድ አትሳቡ። መድ የሌለ ቦታ መድ መሳብ የለባችሁ። በጣም ጥንቃቄ ይፈልጋል። መድ ነው ብዙ ጊዜ አስቸጋሪ የሆነ፣ even ሒፍዝ ላይ ራሱ ተሐፈዘው መስተካከል ማይችለው መድ ነው። ሐርፍ ይስተካከላል። አንድ ሰው ሐርፍ assume አድርጎ ከሐፈዘው ቀላል ነው። ምክንያቱም ያችን ሐርፍ ሲያመጣት ያስተካክላል። ለምሳሌ አሁን አሕቃፍ የሚለው ጋር ሓ እንደሆነች ካወቀ ግን አህቃፍ እያለ ቢቀራ ያ ሰው ሓ ስትመጣለት ማስገባት አይከብደውም። መድ ግን የፈለገ ምናምን ቢሆን የሚስተካከል ነገር የለውም። ምክንያቱም ተበላሽቶ ነው የተሐፈዘውና ማለት ስለሆነ ይቺ ነገር አለች። ምናልባት ይሄ ቀላል ይመስለኛል። ከዚህ በኋላ ያለውን ቀጥታ ነው የምቀራላችሁ። ማፋገጡ ብዙ አይከብዳችሁም። ካስፈለገ ግን ያው normally ራሱ ቃይደቱ ኑራኒያ ውስጥ ስትነኩ ይቀራላችኋል። ሲቀጥል ደግሞ በእንትን አሳይቻችኋለሁ። Specially ይሄ ዋናው ትምህርት ላይ በደንብ ስላሳየኋችሁ ያን ያህል ብዙ የሚያስቸግር ነገር የለውም። ቀጥታ ማንበቡ ጋር እመጣለሁ ማለት ነው።
قال قول كان كيدا كيف لوح ليس مالا نارا ماء ويل يوم يره حاسد حافظ دافق شاهد عابد።
ኢንሻአላህ ከዚህ በኋላ ያሉትን ደግሞ ቅድም እንደነገርኳችሁ ትምህርታችን አሰልቺ እንዳይሆን ዋና የተፈለገው ነገር እናንተ አቀራሩ እንድታውቁ ነው እንጂ ሙሉ እንድታኸትሙ የሚባል ነገር አይሰራም። ዋና የሰው ልጅ ማወቅ ያለበት basement ኡን ነው። Basement ኡን ካወቀ አደማመር የሚያውቅ ከሆነ ግዴታ አማርኛ ሂሳብ ሙሉ የያዘውን መደመር መቻል የለበትም። ዋና basement ነው ሊኖር። Basement ካላችሁ ብዙም ስለማያስቸግር ከዚህ በኋላ ያሉትን ሁለት ሁለት መስመር እየዘለልኩ ነግራችኋለሁ። እንዳያሰለቻችሁም ትምህርቱም ጣፋጭ እንዲሆን ሲቀጥል ደግሞ በእናንተም እንድጥሩ እና interesting more እንዲሆን በማሰብ ማለት ኸይር ኢንሻአላህ። ከዚህ ጀምራለሁ።
عائلا
ጋሲቅን እዚህ ጋር በጣም ጥንቃቄ የሚፈልገው ዓኢለን ብላችሁ መዳች ስባችሁ መታችሁ መዱን እዚህ ጋር ስትመጡ ጋሲቅን እንዳትሉ። ምክንያቱም እዚህ ጋር ያያችሁ እዚህ ዛጓ መድ እዚህ ጋር የለችም። ግልጽ ነው አይደል? So እቺ ነገር በደንብ እያሰባችሁ conscious ሊሆናችሁ ቅሩ።
ناصر والد أعوذ።
እዚህ ጋር ደግሞ ያው ሐርፍ ላይ ያየነውን ነገር አትርሱት። አይን ለየት ያለች ቃል ነች አይደል? አዑ ምናልባት እንኳን አይን ቢከብዳችሁ ሁሌም እንደምነግራችሁ አይን እንኳን ቢከብዳችሁ ሀምዛን አይን ለመለያየት ሞክሩ። እቺ ጋር አንድ train ልጨምርላችሁ እንዴት ሙራጃ እንደምታደርጉ አይንን ማለት ነው። አይን የምታስቸግራችሁ ከሆነ ከሀምዛ ጋር ስትመጣ አዑ ትላላችሁ። ግልጽ ነው አይደል? Gap በጣም በመሀሉ ርቀት ትፈጥሩበታላችሁ ሙራጃ እያደረጋችሁ አዑ ትላላችሁ። ከዛ ቀስ ብላችሁ ታጠቡታላችሁ። አዑ አዑ እያጠባችሁ ትመጡና መጨረሻ ላይ አዑ። ይቺን ነገር train ያነጓት በደንብ ኸይረን።
أكيد
ሁለት መስመር እንዘላለን።
عذاب عطاء غثاء كتابا كراما لباسا قعود وجوه أثيم أليم بصيرا።
በሷድ አድርጋችሁ መቅራችሁን አትርሱ። በሷድ ይቀራ እሺ። ከሲን ይለይ ወፈር አድርጉት። ሷድን አይተናልና ለዩት በደንብ።
خبيرا።
እዚህ ጋር ልምጣላችሁ።
عيشة الموءودة።
እዚህ ጋር በጣም ጥንቃቄ ይፈልጋል። አልመውኡ የሚለውን አልመኡ እንዳትሉ፣ ግልጽ ነው አይደል? ዋው ሐረግ እንትን አላት አይደል? ስኩን አላት፣ መቀራት አለባት። ሊን ነች። አልመኡ ካላችሁ ዋውን ሰርዛችኋል ማለት ነው። አልመው በደንብ ይችን ያዙልኝ። አልመው የምትል ድምፅ ትምጣላችሁ። እሺ አልመውኡደቱ ሀምዛ ጋር ደግሞ ሳቡ። አልመኡደቱ አትበሉ። አልመውኡደቱ ተጅዊድ ማለት ነው። By the way ሌላ አዲስ ነገር ማለት አይደለም። እያንዳንዷን የምታውቋትን የተማርናትን መንገድ ነገር መተግበር ነው። ግልጽ ነው አይደል? ኢንሻአላህ በአላህ ፍቃድ አላህ እውቀቱን ይስጠን።
በደንብ አድርገን interesting በሆነ way ቀለል ባለ መንገድ እናቀርበዋለን። ብዙ ጊዜ እውቀት አይታችኋል ሲሰጥ በጣም ከባድ ነገር ተደርጎ ይሰጣል። አሰጣጡም በጣም የቀሸመ ተደርጎ ነው የሚሰጠው። ማለትም ያ ሰው እንዲጨነቅ አድርጎ ነው የሚሰጠው። ሲቀጥል ደግሞ ተግባራዊ እንዳይሆን ተደርጎ ይሰጣል። ይሄ ተገቢ አይደለም እና በአላህ ፍቃድ ያው አላህ አሰጣጡን ችሎታ ይስጠን፣ እውቀቱን የሚስጠንና ኢንሻአላህ በደንብ ለእናንተ በጣም ቀለል ባለ way በጣም ለእናንተ በሚስብ መንገድ ኢንሻአላህ እናመጣዋለን። ማለትም እዚህ ጋር አሁን ስትቀሩ አልመውኡ ይቺን መዷን አምጧት። ግልጽ ነው አይደል? ተጅዊድ ሲባል ሌላ ነገር እንዳይመስላችሁ፣ ሁሌም እንደምላችሁ ማለት ሌላ ነገር አይደለም። እያንዳንዷ የምንማራት ነገር መተግበር። ምናልባት ተጅዊድ ኪታቦችን ሂዱና እዩ። ሐርፍ፣ መድ፣ ስኩን፣ ሸድ በጣም ትልቅ ቦታ ያላቸው ነገሮች ናቸው። ቃኢደቱ ኑራንያ ላይ በደንብ የሚያስቀራ ሰው ካገኛችሁ ተጅዊድ almost ከ50% በላይ ሄዳችኋል። ግልጽ ነው አይደል? ከ50% በላይ ሄዳችኋል። በጣም ወሳኙ ነገር እዚህ ጋር ነው። እነዛ ነገሮች ያን ያህል ብዙ አይደሉም። ቀላል በሆነ way የምታመጧቸው ናቸው ከዚህ በኋላ የቀሩት እንትኖች ማለት። እዚያ ግን ዋና ነገር አለን። አደራችን በደንብ ቅሩ። ያው እዚህ ጋር ደግሞ እየቀራን ያለነው ምናልባት በደንብ እንትን ካላችሁ በጣም best በሆነ way ነው ከታዘባችሁ፣ እኔ እንጃ እንደዚህ ቂራት ወላሁ አለም ላታገኙም ትችላላችሁ። እንደዚህ በጣም deeply የገባ ማለት ነው። ምክንያቱም ለምንድን ነው እዚህ ጋር አሁን almost የ3 4 ዓመት ልምድ ባላቸው ኡስታዞች
ሰጥ የትምህርት አይነት ነው። ስለሆነ በደንብ ከተከታተላችሁ best የሆነ ቂራት ይኖራችኋል ማለት ነው።
ሲቀጥል ደግሞ ያው normally እንደ ተማሪነታችንም ትንሽ ቀለል ባሉ ለማምጣት ሞክረናል። ያው ትምህርት አሰጣጥ ራሱን የቻለ አንድ ጥበብ ነውና በጣም እሱን ለማድረግ ሞክረናል። ሁሉም አካታች እንዲሆን ተሞክሮበታል። እያያችሁ ነው፣ እየተጻፈ ነው ሁላ ያለው ሁሉም አካታች እንደሚሆን ማለት ነው። ኸይረን ኢንሻአላህ ወደ ቀጣዩ እናልፋለን። መውዱዓቱን መውዱዓቱን እዚህ ጋር በደንብ ያት መው የሚለው ጋር ምን ሆነ? መዱሊን። ቡ የሚለው ጋር ደግሞ መድ ሆነ። ግልጽ ነው አይደል? መዱል አስሊ ሆነ። So እዚህ ጋር የመጀመሪያዋ ሚም ጋር አትስቡትም፣ ሁለተኛው ጋር ትስቡታላችሁ። መውዱዓቱን ካላችሁ አቀያየራችሁ ስህተት ነው። ግን ምን ይሆናል? መውዱዓቱን እቺ ነገር አስተካክሏት ማለት ነው። ኸይር ኢንሻአላህ የመጨረሻው መስመር እንይ። መዋዚኑሁ መዋዚኑሁ ሳብ መደረጉ አይረሳ። ግልጽ ነው አይደል? መዋዚኑሁ ኸይረን የውመኢዝን የውመኢዝን። አልሐምዱሊላሂ ረቢል ዓለሚን። ያው ጨርሰናል። እንደምታዩት ቀጣይ ስኩን ያለው ግን እናንተ አሁን ሙራጃ ስታደርጓቸው አንድ ባንድ ሙራጃ አድርጓቸው። ማለትም ማፋገጡን የመጀመሪያውን page በምስሉ ላይ የምታዩት የመጀመሪያውን page አመነ ከሚለው ጀምሮ ዓቢዱን እስከሚለው ካወቃችሁ በቂ ነው። ግልጽ ነው አይደል? ማፋገጡ እኛል ብዙ እንትን የሚለኝ ነገር የለም። ግን ቀጥታ መቅራቱ ግን ሙሉ በደንብ መቅራት መቻል አለበት። ቁርአን ላይ ሁለቱም ይጠቅማችኋልና ማፋገጡም ቀጥታ መቅራቱም ሁለቱም ላይ best መሆን መቻል ይኖርባችኋል። እንደም ያው so አሁን አላህ ካለ ቀጣይ ላይ ምንድን የሚኖር ማለት ስኩን ነው የምንገባው። አላህ ካለ ስኩን ለየት የሚል ነው። ከዛ በፊት ግን መድ ላይ ያላችሁን performance ማየት ያስፈልጋል። እናንተ ማወቅ አለባችሁ፣ እኔም ያላችሁን ነገር ማወቅ ስለሚኖርብኝ ኢንሻአላህ ምርጥ exam እንደባለፈው part 1 ላይ እንዳዘጋጀውላችሁ የ season 1 ላይ አሁንም season 2 ላይ ምርጥ exam አዘጋጅላችኋለሁ። መድ በጣም ወሳኝ ነገር ነው ቁርአን ላይ፣ ተጅዊድ ላይ በጣም ከባዱ ነገር መድ ነውና ስለሆነ በደንብ ሙራጃ አድርጓቸው። በጣም ባለፈው በመጀመሪያው ክፍል part 12 ላይ ነው 11 ላይ በደንብ በጣም ቀላል በሆነ way ለማዘጋጀት 11 ላይ በጣም ቀላል በሆነ way በደንብ መሰረታዊ ነገር እንዲገባችሁ ለማድረግ ተሞክሯል። ሲጀመር ሲቀጥለው part 12 ላይ ደግሞ ምን ተደርጎ ነበረ? አቀራሩን በደንብ ቃይዳ ላይ አይተነዋል። ዛሬ ደግሞ part 13 ላይ ደግሞ በምሳሌ አይተናል። ስለሆነ በጣም best በሆነ way ነው ያለው ቃይዳ ያዘጋጀው አካል አላህ ኸይረ ጀዛውን ይክፈለው። በጣም ምርጥ አድርጎ ነው ያዘጋጀው። ጥሩ ኡስታዝ ከተገኘ አንድ ሰው ተጅዊድ ማስያዝ ይችላል ማለት ነው። ኸይር ኢንሻአላህ ስለሆነ በደንብ ሙራጃ አድርጓቸው። በምሳሌ ላይ በፈተና ቀጣይ ካለ አላህ ካለ በቀጣይ ፈተና ላይ ነው የምንገናኝ የሚሆነው። ግን ያው ኢንሻአላህ ባለፈው እንዳስጀመርኳችሁ ሱረቱል ፋቲሓንን ለማየት ሞክረን ነበረ። ኢንሻአላህ በጣም ቁም ነገር እንዳገኛችሁበት ተስፋ አረጋለሁ። ምክንያቱም ማንኛውም የምንማረውን እውቀት ተግባራዊ ስናደርገው አእምሯችን ላይ ይቀራል፣ ደስ ይለናልን፣ ብዙ ነገርም አለው ማለት እውቀትም አእምሮ ላይ የሚቀረው ተግባራዊ ሲደረግ ነውና ማለት ነው። አላህ ጀዛአን ቢማ ካኑ ያዕመሉን የሚለው ይሰሩት በነበሩት ስራ ነው የሚለው። ገብቷችኋል አይደል? ማወቅ ብቻ ጠቃሚ አይደለም። ማወቅ ጠቃሚ ነው፣ ጥያቄ የለውም። ግን ማወቅ ብቻ ሳይሆን ተግባር የሚያስፈልገዋል። ካልሆነ እውቀት ብቻ ከሆነ ሁጃም ነው፣ ማስረጃ ነው በላያችን ላይ የሚሆነው እና እቺ ነገር ላይ እንጠንቀቅበት ለማለት ነው። ኸይረን ኢንሻአላህ። አሁን ደግሞ ወደ ቀጣዩ እናልፋለን። ሱረቱ ናስና ሱረቱል ፈለቅን ኢንሻአላህ ደግሞ እስከ ዛሬ ባየነው መድን ጨምረን እና ሐርፍን ጨምረን እስቲ ምን አይነት እንዴት ነው ማቀራት ያለብን የሚለውን ወደ ሱረቱ ናስና ሱረቱል ፈለቅ ላይ ገብተን ምን ይሆናል። ኸይረን ኢንሻአላህ ወደ ቁርአናችን እንሂድ።
የመድ ምሳሌውን በደንብ ለማየት ሞክረናል። ኢንሻአላህ በደንብ ሙራጃ እንደምታደርጉት ተስፋ አደርጋለሁ። ያው ሙራጃ መደረግ አይረሳ፣ ሁሌም ሙራጃ አድርጉ። ምክንያቱም እዚህ ጋር ተግባራዊ ትምህርት ብለን ስንመጣ በደንብ ያግዛችኋል ማለት ነው። ያው ያን theory ውን ካላውቃችሁ ተግባር ላይ ያግዛችሁም። Theory ው ማወቅ ብቻ በቂ እንኳን በቂ አይደለም እያልን ቢሆንም theory ው ደግሞ ማወቅ አለባችሁ ተግባራዊ ላይ ለማምጣት ማለት ነው። ምክንያቱም ምን እንደሆነ ሳታውቁ ማለት ተገቢ አይደለምና ማለት ነው። ኸይረን ኢንሻአላህ ስለሆነ ወደ ሱረቱ ናስ ቀጥታ እመጣለሁ ማለት ነው። ኸይረን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ተዓውዙና በስመላውን ባለፈው ስላየነው ዛሬ የምናየው አይደለም። ቀጥታ ወደ ሱረቱ ናስ የመጀመሪያው አያ ላይ እመጣለሁ ማለት ነው።
قل أعوذ برب الناس.
ኸይረን እዚህ ጋር ከተማርነው አንጻር የምናየው ምንድን ነው? አዑዙ ስንል አይን ጋር አለች አይደል? ሐምዛና አይንን ቅድም ነግሬያችኋለሁ። መለያየት ይኖርብናል፣ መለያየት ይኖርብናል። አዑ ግልጽ ነው አይደል? ቀጥታ እንኳን ባይመጣላችሁ በመሀል gap ስጡት። ቅድም እንደነገርኳችሁ አዑ ለመለማመድ ነው እንጂ መድ የለም እዚህ ጋር። አዑ ትላላችሁ፣ ትደጋግሙታላችሁ። እያጠበባችሁ ትመጡና መጨረሻ ላይ አዑ ግልጽ ነው አይደል? እና መዷን መሳቧ አይረሳ። ባለፈው ነግራችኋለሁ። ከውስጥ በፊት ዶማ ከመጣ መዱል አስሊ ነው፣ መሳብ አለበት ሁለት ሐረካ። ዛል ደግሞ ትታያችኋለች። ዛል ዛል በዛ እንዳትቀየርባችሁ። አዑዙ ችን አምጧት። ግልጽ ነው አይደል? የሚቀላችሁን part በተለይ እንዳትሸወዱ። የሚከብደው የሚከብድ ነው፣ ቀስ በቀስ ይመጣል። በጣም የምትቀለው part ላይ ግን እንዳትሸወዱ። ይሄ conscious ባለመሆን ነው ብዙ ጊዜ unconscious ነው ጥፋት የሚጠፋውና በደንብ ያያችሁ ቅሩና ዛል ትምጣላችሁ። በጣም ቀላል ሐርፍ ነች ስለሆነ አምጧት።
قل أعوذ برب الناس.
ኸይረን
ملك الناس.
ኸይረን በደንብ ይዋት። ማሊኪ እንዳትሉ ሚም ጋር ምን የለም መድ የለም። ግልጽ ነው አይደል? መ ነው ሚም ፈትሐ መ ላም ከስራ ሊ መሊ እንጂ መሊ ሆኖ ማሊ መባል የለበትም። ምክንያታዊ ልትሆን ይገባል። እያንዳንዱ በምትናገሯት ነገር ምክንያታዊ ቃይዳ የምንማረው ምክንያታዊ እንድትሆኑ ነው። ዝም ብላችሁ እንዳትሄዱ ማለት ነው። እንደ ውሃ ዝም ብላችሁ መፍሰስ የለባችሁም። ምክንያታዊ ነው። ለምን አሳማኝ መረጃ አለ። Yes ዲን ላይም እንደዚህ ነው መሆን ያለበት። የሆን ነገር ስትባሉ ሼኽም ሊሆን ይችላል፣ ኡስታዝም ሊሆን ይችላል፣ የፈለገ ይሁን ረሱል ሰለላሁ ዐለይሂ ወሰለም እና ከአላህ ውጭ ማለት ነው። ማንን የሆን ነገር ሲናገር ለምን ይባላል። እነሱ ሲናገሩ ግን ለምን አንልም። ግልጽ ነው አይደል? ስለሆነ life ላይ ማንኛውም ነገር ላይ የሆን ነገር ሲባል ለምን በሉ። ምክንያቱም ሳታውቁ ዝም ብላችሁ አትነዱ። መንዳት የለባችሁም። ምክንያቱም ህይወትን ራሱ ይረብሻል። ያለ ምክንያት የምንሰራው ስራ ህይወትን ረባሽ ነው። ግልጽ ነው አይደል? ምክንያታዊ መሆን አለባችሁ። የሆነ ነገር ሲሆኑ ምንድን ነው ምክንያቱ ይህ ሊታወቅ ይገባል። ኸይር ኢንሻአላህ ወደ ቅራአቴ ልምጣ።
ملك الناس
ብለን እንቀራለን ማለት ና መሳቦ እንዳትረሱ። ኸይረን ወደ ሶስተኛው አያ ልምጣ።
إله الناس.
ሀን ለመውጣት ሞክሯት። ሲቀጥል ደግሞ ላም ጋ መድ አለች አይደል? ኢላ ኢላ ሁለት ሐረካ ሳቧት ላም ጋ ማለት ነው። አሊፍ ያ ሰጊራዋ መታለች እና ሀጋ ደግሞ ያው ለመውጣት ሞክሯት። በጣም እንትን የሚለው ከሓ ትለይላችሁ።
إله الناس.
ኸይረን
من شر الوسواس الخناس.
እዚህ ጋር ያው መጠንቀቅ የሚፈልገው ምንድን ነው? አልወስዋስ የሚለው ጋር ዋው ጋር መዳለች እና እሷን መሳቧን አትርሱ። ወስዋ አልወስዋ ትሳብ እሷ እና አልኸና ኑን ጋር እዛው ጋር እንደሳ እሷም ጋር ኑን ጋር ትሳባለች ማለት ነው። ይሄን ነገር እንዳትረሱ። አልኸና ኸይረን ስለሆነ ኢንሻአላህ እነዚህ መዶች አስጠብቋቸው።
من شر الوسواس الخناس
አድርገን እንቀራለን ማለት ነው። ወደ ቀጣዩ ስናልፍ
الذي يوسوس في صدور الناس.
ያው الذي ቅድም ነግሬያችኋለሁ። ዛል ጋ ግን መዳለች። ያስኩን መታ ከሷ በፊት የመጣችው ሐርፍ ዛል ከስራ ይዛለች። So ይሄ ምክንያት ነው። ያስኩን ከስራ ካገኘች መድ ትሆናለች። ስለሆነ الذي ሳብ በማድረግ يوسوس የሚለው ጋር ምንም አይነት መድ የለም። ዩወስዊ ብዙ ጊዜ ይባላል። ይሄ ስህተት ነው። መድ የለም አይደል? ከዋው ከስራ በኋላ ያስኩን አላገኛችሁም፣ አትሳቡ። ዩወስዊ መባል የለበትም። يوسوس ፈጠን ትሉበታላችሁ። ፊ ጋ ይታያል፣ ያስታውቃል። ያስኩን ነች ይቺ ነገር። ሌላም ጊዜ ያዟት። ያ ነች ያ እንዲህ ትጻፋለች እና ያስኩን ነች። ከእሷ በፊት ፋ ከስራ ይዛ መታለች። መድ ነው ፊ ግልጽ ነው። ሱዱ የሚለውም ጋር ዋው ስኩን መጣች፣ ዳል ዶማ ሁና መጣች። ይሄ ደግሞ ለዋው ስኩን መድ እንድትሆን መሰረታዊ መድ መዱል አስል ላይ መድ እንድትሆን ዋው ስኩን ምን ብለን ነበረ? ዶማ ይዛ መምጣቷ ነው። ዶማ ይዛ ተገኝታለች። So ሱዱ ትስባላችሁ ማለት ነው።
في صدور الناس.
እና ፊ ሱ እንዳትሉ ፊ ሱ في صدور الناس ሷድ ነችና ወፈር ለማድረግ ሞክሯት።
ያው የተማርነው እያንዳንዱን apply ማድረግ ነው። ያን ያህል ብዙ የሚከብድ ነገር የለውም። እንደ መጀመሪያ step ሁሌም እንደምነግራችሁ ግን ግዴታ original ራሱ ካልመጣ ብላችሁ ራሳችሁን አታስጨንቁ። فاتقوا الله ما استطعتم፣ ይሄ ነው ቃዒዳችን እና በቻላችሁት ልክ አላህን ፍሩ ነውና so ምንድነው መሆን ያለበት? ከሲን እንደምትለይ አድርጓት። ቀስ በቀስ እሷ በአላህ ፍቃድ ትመጣለች። የመጨረሻውን አያ ስንቀራ
من الجنة والناس።
ኸይር፣ እዚህ ጋር በጣም ጥንቃቄ የሚፈልገው من الجنة والناس ሚል ቂራ ይሰማል። ይሄ በጣም ከባድ ነው። ምክንያቱም ማዕናው ራሱ በጣም ነው የተቀየረው። አላህ እንዲጠብቀን እያዝ ከምንድን ነው እየጠየቅነው ያለ ነው? ከጀነትና ከሰዎች እያልን ነው። ይሄ በጣም ከባድ ነው። በጣም ተላስ ጀነቲ እንዳትሉ ጂ ነው። ጂነቲ ሲሆን ጂን ነው። ጀነቲ ሲሆን ደግሞ ገነት ነው። እና በጣም ማዕና ራሱ በጣም difference አለው። ስለሆነ እዚህ ጋር በደንብ ይስተካከል። ጂ ነች፣ ጂም ከስራ ነች። ጂም ፈትሓ እንዳታረጉ። የመጀመሪያ ላይ ነው ቃይዳ ላይ እና ብዙ የሚከብድ ነገር የለውም። ስለሆነ
من الجنة والناس
በዚህ መልኩ ይቀራል ማለት ነው። ኸይር ኢንሻአላህ። ቀጣዩ ደግሞ ሱረቱል ፈለቅ ይሆናል ማለት ነው። ወደ ሱረቱል ፈለቅ እንምጣ።
بسم الله الرحمن الرحيم. قل أعوذ برب الفلق።
እዚህ ጋር ለማሳየት ያው ቅድም ነግሬያችኋለሁና አይን ጋር መዳለ አዑ ትሳብ ያው መደጋገም እንዳይሆንብኝ ዛልም ጋር ትጠበቅ።
برب الفلق።
ቃፍን ለማንጠር ሞክሯት አላየንም። ኢንሻአላህ ስኩን ላይ በደንብ እናያለን። ቃላቶች በጣም ብዙ አይነት ባህሪ ነው ያላቸው specially ስኩን ሲሆኑና ስኩን ላይ እናያለን። ግን አሁን normally ሁሌም እንደምነግራችሁ ልክ ሲቀራ እኔ እየቀሩ ያለሁትን ኮፒ ለማድረግ ሞክሩት። ምክንያቱም ቀስ ብላችሁ ታውቁታላችሁ እና ግን መጀመሪያ ላይ ኮፒ ለማድረግ ሞክሩት እና
برب الفلق
ነጠር ለማድረግ ሞክሯት አወፍራችሁ። ኸይር ወደ ቀጣዩ አያ እናልፋለን።
من شر ما خلق።
እዚህ ጋር ጥንቃቄ የሚፈልገው ምንድነው? ኻ ጋ ነው። ኻ አኽ ኻ ትውጣላችሁ። ما ሀለቅ አትበሉ። ግልጽ ነው አይደል? ኻ ብዙም ያን ያህል ከባድ ሐርፍ አይለችም። አኽ እኽ ኡኽ እንዲያውም ኻን ሙራጃ አድርገን የመጣ ነውና
ما خلق
ኻ ትውጣላችሁ። ብዙም ከባድ ሐርፍ አይደለችም እና ማለት ነው። ኸይር ወደ ሶስተኛው አያ እንለፍ።
ومن شر غاسق إذا وقب።
እዚህም ጋር ስንቀራ ጋሲቅን የሚለው ጋር ጋሲቂን እንዳትሉ ገይን ነች። ገይን ገይን አረብኛ ላይ ትለያለች እና እግ እግ እቺ ለማውጣት ሞክሯት። ሁሌም እንደምላችሁ ገ ማለትም ሐርፎችን ስታወጧቸው ወደ አረብኛ እንደሚመስሉ አድርጓቸው። ያው ቀጥታ ማውጣት ካልቻላችሁ ከአማርኛ ግን ለዩዋቸው። ጋሲቂን መባል የለበትም። ገ ገ ወደ ገይን ለማስመሰል ሞክሩ። ቀስ በቀስ ይመጣልና ከሱ ነገር አውጡት። ጋሲቂን ካላችሁ ግ ግ ጋ ሲሆን ወደ ውስጥ በጣም ይወጣል። ከጉሮሮ አልፎ ወደ ጥርሳችን ለመምጣት ነው የሚሞክረው። ጋ ሲሆን ደግሞ ከጉሮሮ እቺን ጫፍ ነው መውጫዋና ግ ለማውጣት ጉሮሮ ውስጥ ገባ አድርጋችሁ ፈር ለማድረግ ሞክሯት። ጋሲቂን ዛልን ቅድም ተናግሬያለሁ፣ ግን ዛል ጋር ምን አለ? መድ አለ። ኢዛ ይሳብ
إذا وقب።
እቺን ነገር እንትን በሏት አስተካክሏት። ቃፍ ትወፍራለች። እቺን እንዳትረሱ። ወደ አራተኛው አያ ልምጣ።
ومن شر النفاثات في العقد።
እዚህ ጋርም ስንቀራ النفاثات የሚለው ጋር ፋጋ መድ አለ ይታያቸዋል። ነፋ አነፋ ሳብ ይደረጋል። ሳም ጋር እንደዛው እና ሳ ደግሞ አነፋሳቲ እንዳትሉ በሲን እንዳትቀሩ። ሳ በጣም ቀላል የምትባሉ ሐርፍ እንደዛ ልችኛ ቀላለች። ምክንያቱም አንድ ሰው ምላሱ ጥርሱ ጋር ይደርስለታል፣ እሷን መንካት ብቻ ነው ከጥርሱ ከጫፍ ጋር ማናገር። ሳ እስ መጀመሪያ የናት ሐርፍ ነች። እንዲያውም በጣም ብዙ ጊዜ ሙራጃ አድርጋችኋታል። ስለሆነ
ومن شر النفاثات
ይችን ቀለል ያለችውን ተግብሯት። የሚከብደውን ነው ምናልባት የሚያስቸግራችሁ እንጂ እነዚህ ቀላል ቀላሎቹ መተግበራችሁን አትርሱ። ያው ተጅዊድ አስፈላጊም ስለሆነ ግዴታም ስለሆነ ማለት ነው።
في العقد
ቅድም ተነጋግረናል። እዚህ ጋር ወደ መጨረሻው አያ እመጣለሁ።
ومن شر حاسد إذا حسد።
ግልጽ ነው አይደል? እዚህ ጋርም ስንቀራ ሐ حاسد የሚለው ጋር ሐን ለማውጣት ሞክሯት። በትንሹ ከሀ ትለይላችሁ። ግልጽ ነው አይደል? የሚያዳምጣችሁ ሰው ሓነች የሚለውን ነገር sense መረዳት መቻል አለበት። ገብቷችኋል አይደል? ይሄ በትንሹ ነው። Normally በ فاتقوا الله ما استطعتم ቅድም ቃይዳውን ተነጋግረናል። መድገም አያስፈልገው። በቻላችሁት ልክ ነው የተባባልነውና so ወደ ሐ ለማምጣት ሞክሯት። የሚያዳምጥ ሰው ግልጽ ነው አይደል? ትርጉሙ እንዳይቀየርበት ሲያዳምጥ። ምክንያቱም ቁርአን በጣም ትርጉም አለውና በጣም ትርጉም ይሰጣል። ይሄ ሲጀምር ቁርአን የወረደውም ولقد يسرنا القرآن للذكر فهل من مدكر አንብበን አዳምጠን እንድንገሰጽበት ነውና so የሚያዳምጠው ሰው ትርጉም ሊሰጠው ይገባል። ለሱ ትርጉም መቀየር የለበትም። ትርጉም ማይሰጥ መሆን መቻል የለበትም። ስለሆነ ወደ ሓ እንደሚመስል አድርጉት። ቀስ በቀስ ሓ ራሱ ይመጣላችኋልና ማለት ነው። ኸይር ኢንሻአላህ። So ከዛ إذا حسد፣ إذا ጋር ተነገረናል፣ መዳለ ሐሰድም ስትሉ ሓን አውጧት ማለት ነው። ስለሆነ ኢንሻአላህ ብዙ የሚያስቸግር ነገር የለውም። አሁን አንዴ ሁለቱንም ሱራ ፈጠን ፈጠን ብዬ ልቅራላችሁ ከሱረቱ ናስ ጀምሬ ማለት ነው። ኸይረን።
قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس.
ሱረቱል ፈለቅ እንግባ።
بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد.
ኸይረን ስለሆነ ግልጽ ይመስለኛል። ሙራጃ ማድረጋችሁን አትርሱ። ሁሌም ቢሆን ተግባራዊ የሆነ ትምህርት እንዲኖረን ማለት ነው። ኸይር ኢንሻአላህ። ስለሆነ ቁርአን ራሱ ስትቀሩ አሁን ከዚህ በኋላ ሐርፍና መድ አይተናል። ቁርአን ራሱ ስትቀሩ አትፍጠኑ። ረጋ ብላችሁ እነዚህን apply ለማድረግ ሞክሩ። ቁርአን ሲጀመር ተፈጥኖ መቀራት የለበትም። ቁርአን ስንቀራ ለተደቡር ነው መሆን ያለበት። أفلا يتدبرون القرآن أم على قلوب أقفالها ይላል እኮ አላህ። እንዴ ልቦቻቸው ተቆልፈዋል እንዴ? ቁርአን አያስተነትኑም እንዴ? በሱ ተፈኩር አያደርጉም እንዴ ይላል አላህ። እና ስለሆነ ቁርአን የወረደው ልናስተነትነው ነው። ግልጽ ነው አይደል? So ይህን ነገር መረሳት የለበትም። ልክ አላህ የሆነ ነገር يا أيها الذين آمنوا ሲል እኮ ቀጥ ማለት ይኖርብናል። ግልጽ ነው አይደል? እናንተ ያመናችሁ እያለ እኮ ነው። ምን እያለን ነው? እናውቅ ይገባናል። ምናልባት አንዳንድ እየቀራን ያለነው እኮ ራሳችን እኮ እየወቀስን ሊሆን ይችላል። ግልጽ ነው አይደል? እየቀራን ያለነው ራሳችን ማስጠንቀቂያም ሊሆን ይችላል እና የምንመከርበትም ነገር ነው። አንድ ተግባራዊ ነው መሆን ያለበት። እያንዳንዱ ነገር ተግባራዊ ሊሆን ይገባል። ያ በደንብ እንትን በሉበት። So ቁርአን ሙራጃ ስታደርጉ ተግባራዊ ይሁንላችሁ። ሲቀጥል ደግሞ ማዕናውንም ለመረዳት ሞክሩ። ቁርአን ተደቡር እንድናደርግበት ነው የወረደው። ግልጽ ነው አይደል? ተደቡር አድርገንበት ልንረዳው ነው። ኖራንያ ጋር ማንበቡ ነን ኢንሻአላህ። ከማንበቡም ደግሞ ያው ሰው ሂደት አለው አይደል? ያነባል፣ ይረዳል፣ ይተገብራል። So ኢንሻአላህ ማንበቡ ላይ ነን። ቀስ በቀስ ወደ ተግባሩም በዛው እንመጣለን። ያው ቀስ በቀስ ተግባሩ ላይ ግን ሁሌም ተግባሩ ላይ መኖር ይኖርብናል። ግን ቀስ በቀስ ደግሞ በደንብ እንረዳዋለን። ግልጽ ነው አይደል? So እሱ ነገር ላይ በደንብ አደራላችኋለሁ። ሁሌም ሙራጃ መደረግ አይረሳ። ያው እያያችሁት ነው፣ በደንብ ለመሰጠት እየሞከረ ነውና ስለሆነ እናንተ ያገኛችሁት ነገር ለወንድሞቻችሁም ማጋራት አትርሱ። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ስለሆነ እናንተ ይህን ነገር ለራሳችሁ ከወደዳችሁት ለወንድሞቻችሁ ማጋራታችሁን አትርሱ። ኸይር ኢንሻአላህ በደንብ በሰፊው የምንቀጥል ይሆናል። ሙራጃ ማድረጋችሁን አትርሱ። ቀጣይ ደግሞ አላህ ካለ በ exam ነው የምንመጣው። ምን ያክል አውቃችኋል የሚለውን እንፈትናለን። ስለሆነ በደንብ ሙራጃ አድርጉትና ኢንሻአላህ በ exam ኦቹ በደንብ ራሳችን የምናይ ይሆናል። ከሱ ቀጥሎ ደግሞ ስኩን በጣም ወሳኙ ቃይዳ ወሳኙ part የሚባለው ስኩን ነው። ኢንሻአላህ የሱን ስኩንን የምናይ ይሆናል። አላህ የዛ ሰው ይበለን። ስለሆነ ኢንሻአላህ የዛሬውን ደርሳችንን ጨርሰናል። ሙራጃ ማድረጋችሁን አትርሱ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ። ወላሁ ተዓላ አዕለም።